No እኔ ተንቢ፣ እኔ እፈራለሁ።
ብር እናስይዝ፣ አስገባ።
እኔ እፈራለሁ ይሄ ነገር።
1000 ብር እናስይዝ። 1000 ብር እናስይዝ። አንተ ይሄ ድንጋይ ውሃ ውስጥ ካስገባ እኔ 1000 ብር እሰጥሃለሁ።
ቁማር ነው፣ አናስይዝ።
ቁማር አይደለም። እና መና በቃ ሂድ፣ እሺ አስገባው። ወርወር።
አንድ አንድ ሁለት አንድ ሁለት ሶስት።
ስትባል እናንተ ሀገር አቋርጣችሁ መታችኋል፣ እናንተ ቀርጹ ነው ያለችው። ይሄ part ኡ የመተዛዘንን እንትን ይላል። በቀኝ ስጠጭ አንቺ።
በቀኝ ነው እኮ።
ካሜራ ስለሚገለብጥ።
ወላሂ ብዙ ብዙ commentator ኦች ሲበላ ሆነ ሲጠጣ እንደዛ ይላሉ። ግን እኮ ካሜራው ነው የሚያዞረው እንጂ ይሄ ቀኝ ነው።
እኔ ደግሞ እዚች ጋር የሆነ ነገር ማለት የሆነ ሰው ለሚወደው ሰው apple ነው የሚሰጠው እና ለክብርሽ በጣም እውነቴን ነው።
ይሄን ይመስላል።
ወይ ብይ ወይ አስቀምጪው። Serious።
እኔ ደግሞ የሆዷ ነገር
በጣም የሚከብድ ቦታ ነው። ውሃው ግን እንደምታዩት አረንጓዴ ነው። በእጅ ግን ብታደርጉት ነጭ ውሃ ነው። በጣም የሚገርመው ነገር ውሃው አረንጓዴ ነው የምታዩት፣ በአይን ስታዩ። እንዲህ ስታደርጉት ግን ነጭ ውሃ ነው። ግን እኔ ለአንተ ከፍል ትከፍላለህ።
እኔ አልከፍልሽም። በቃ።
ምኑ ነው ማስያዘው?
በቃ ተይው።
ምኑ ነው ማስያዘው? 1000 ብር እናስይዝ። አንተ ይሄ ድንጋይ ውሃ ውስጥ ካስገባ እኔ 1000 ብር እሰጥሃለሁ።
እዚህ ጋር ፊት ለፊት ነው የምትመለከቱት እንግዲህ ሐር ሸይጣን የሚባለው ቦታ ይሄ ነው። በጣም አውዙ ቢላሂ ሚነ ሸይጣን ራጂም። ገና ከዚህ ጀመረ ድንጋጤው። በጣም በጣም አስፈሪ የሆነ ቦታ ነው። ሱብሃንአላህ። እንደምትመለከቱት እንግዲህ ሸይጣን የለም ካልክ ግባ።
አንድ ምክንያት አለ።
ግባ ግባ። ሸይጣን የለም ካልክ ግባ።
የለም ወላሂ።
ግባ፣ እሺ ግባ።
አዑዙ ቢላሂ ሚነ ሸይጣን
እኮ ግባ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁ? ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ረህመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ኢንሻአላህ። እዚህ ከጀርባ የምትመለከቱት እንግዲህ ሐሪ ወይንም አሪ ሸይጣን የሚባለው ቦታ ነው ማለት ነው። ይህ ቦታ እንግዲህ ቡታጅራ ጉራጌ ክልል ውስጥ የሚገኝ ቦታ ነው። ሱብሃንአላህ በጣም ያስገርማል። ይህን ቦታ ስመለከት ያስታወስኩት ነገር ልንገራችሁ። የመን ውስጥ የሚገኘው ቢዕሩል በርሁት የሚባል በሐዲስ ላይ የተጠቀሱ ሁለት ከባባድ ጉድጓዶች አሉ ማለት ነው። አንደኛው መልካም ነው፣ አንደኛው ደግሞ መጥፎ ጉድጓድ ነው ማለት ነው። አንደኛው ከጉድጓዶች ሁሉ በላጭ ጉድጓድና በጣም ውስጡ ላይ ያለው ውሃ ጣፋጭ የተባለው ዘምዘም ውሃ ነው። ሁለተኛው ደግሞ ከጉድጓድ ከሚገኙ ውሃዎች አስቀያሚው ጉድጓድ የተባለው ደግሞ ቢዕሩል በርሁት የመን ውስጥ የሚገኝ ጉድጓድ ነው ማለት ነው። እንግዲህ ሁለቱ ነገሮች ስመለከት ይሄ ቦታ በጣም አስታወሰኝ ማለት ነው። አንደኛ ጭልጥ ያለ ባህር ነው፣ ጸጥ ያለ ነው። እዛ አካባቢ በጣም ያስፈራል፣ ምንም ነገር የለም። ያን ስመለከት እዛኛው ላይ ያለው ጉድጓድ screen ላይ እንደምትመለከቱት ከዚህ በፊት አንድ ቪዲዮ ለቅቄ ነበርና ያ ነገር ነው ያስታወሰኝ። ባጭሩ ቦታው ያስፈራል፣ የገባ ሰው አይወጣም የሚባል ነገር አለ። እንደውም አንዳንድ ድምጾች በመሀል የሚሰማው ነበርና ምናምን። እስኪ ያሉትን እውነታዎች ጠጋ ብለን ወደ በኋላ አካባቢ የምናሳያቸው ይሆናል ማለት ነው። ከእናንተ የሚጠበቀው ቪዲዮ like አድርጉት። እስኪ ሌሎች ደግሞ እነ ሚፍታህ እነ ተንቢ ያሉ፣ ማሚ ያለ፣ ፋሲካ አለች፣ ብዙ ወንድሞች ጋር ተሰብስበን ነው የመጣ ነውና እነሱም የተሰማቸውን ስሜት በመሀል በመሀል የምናሳያቸው ይሆናል ማለት ነው። አብራችሁን ቆዩ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ይበል። ዛሬ የምንገኘው በስልጤ ዞን የሚገኝ አረ ሸይጣን የሚባል ሐይቅ ነው። አረ ሸይጣን የተባለበት ብዙ ምክንያቶች አሉ። አንደኛው እዚህ ውሃ ውስጥ የገባ ሰው ስለሚሞት ነው። ሁለተኛው ደግሞ የፈለገ ነገር ብትወረውሩ ውሃ ውስጥ አይገባም፣ ይመልሰዋል። በጣም የሚገርመው ነገር እና ብዙ ጊዜ ሙሽሮች ገብተው ሞተዋል፣ ልጆች ገብተው ሞተዋል። እንዴ ቁልቁለታማ ስለሆነ አንሸራቶ አዳልጦ ለፎቶ ሲነሱ አሁን ባለፈ አመት አልሆነም ሁለት ሙሽሮች ሞቱና በጣም አዎ አስክሬናቸው ወጥቷል። እና በጣም የሚከብድ ቦታ ነው። ውሃው ግን እንደምታዩት አረንጓዴ ነው። በእጅ ግን ብታደርጉት ነጭ ውሃ ነው። በጣም የሚገርመው ነገር ውሃው አረንጓዴ ነው የምታዩት በአይን ስታዩ፣ እንዲህ ስታደርጉት ግን ነጭ። አንተ ወርውር፣ ድንጋዩ ይግባ ይግባ።
ወላሂ በይ።
ወላሂ ላዚም እንከባለላለሁ አልኩ ከዚህ ጋር።
ስንት ሳይዝ አይ ስንት ሳይዝ
ወርውር። እሺ በ1000 ብር፣ 1000 ብር።
እኔ ግን አልከፍልሽም።
ለምን አትከፍልም? ድንጋዩ ውሃ ውስጥ ከገባ እኔ እከፍልሃለሁ። ድንጋዩ ካልገባ ግን እኔ ለአንተ ከፍል።
እኔ አልከፍልሽም። በቃ።
ትከፍላለህ። ምኑ ነው ማስያዘው?
በቃ ተይው።
ምኑ ነው ማስያዘው?
ማሜ ለምን አትገባም?
እኔ የማልገባበት አንድ ምክንያት አለ።
ሸይጣን የለም ካልክ ግባ። ግባ ግባ። ሸይጣን የለም ካልክ ግባ።
የለም ወላሂ።
ግባ፣ እሺ ግባ።
አዑዙ ቢላሂ ሚነ ሸይጣን ልንገርህ፣ ቦክሰር አልለበስኩም የመጀመሪያው።
እኮ ግባ።
Okay።
የመጀመሪያው ቦክሰር አለበስኩም። ሁለተኛ ስታየው ቦታው ትንሽ የሆነ አስቀያሚ ነው ማለት የሆነ ልትወጣ አትችልም።
እኮ ልትወጣም አትችልም።
ገደል ነው። ይኸው እስኪ ዙሪያውን እዛ ጋር ምን ላይ ትተነፍሳለህ?
እኮ ግባ ሞክረው።
እሞክራለሁ። እሱ ቁምጣ የለኝም። ቁምጣ እሺ ፈልግና አንተ።
ቁምጣ ትፈልጋለህ? ትገባለህ?
አዎ።
ና።
አዎ እገባለሁ። ቁምጣውን አምጣው።
እሰጥሃለሁ ቁምጣ።
አምጣሽ።
ድንጋዩ ታዲያ ምንድን ነው? ማን ናሺ ፋሲካ፣ እዚህ ቦታ ላይ የተሰማሽ ነገር ምንድን ነው?
እኔ እዚህ ቦታ ላይ መጥቼ አላውቅም። ሀቂቃ አይቼው አላውቅም።
እኔ ጉራጌ ሀገር የመጣ በሙሉ ደህና ሀይቅ ይመስል ይዣቸው
ለመጀመሪያ ጊዜ No ሲባል እሰማለሁ። የሆነ ጊዜ እኔ ፀጉር ቤት ጨርሼ ልመረቅ ስል ረሺጣን እንውሰዳችሁ አለች ያስመረቀችን ልጅ ማለት ነው። እኔ አልሄድም፣ ባህር ላይ ሲሄድ ያዞረኛል፣ አልሄድም አልኳት፣ ቀረው እና አይቼው አላውቅም። ለመጀመሪያ ጊዜ ነው የማውቀው። ሰው ይሞታል ሲባል እሰማለሁ። ስለዚህ እኔ አማና እዛ ውስጥ እንዳትሞክሩት፣ በሰላም ወደ አዲስ አበባ እንድትመለሱ ነው የምፈልገው።
ማሚ 10,000 ብር ስጡኝ እና እገባለሁ እያለ ነው።
ቀላል እገባለሁ እና እገባለሁ።
ያንተ 10,000 ብር እኛ
የሰው ህይወት እኔ በ10,000 ብር ህይወትን አላገኘሁም።
ግን አንቺ ለምን ዋሸሽን? እሺ ብዙ ነገር ብዙ ነገር እናንተ ሰምታችኋል።
ምንድን ነው ያልሽው? ምን ሂድ ግባ። እግዚአብሔርን እኔ ውሸታም አታስብለኝ። ግባ።
ዋሽተሻል፣ ዋሽተሻል።
እኔ ግባ። አትጥቀሰኝ እንደዚህ እንዲህ እንዲህ ይለኛል።
ኧረ አላልኩም። እሺ እሺ፣ ቆይ ቆይ፣ አንዴ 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 ተይው፣ አንዴ ቆይ፣
አምጣው ካሜራው ግባ። አምጣው ካሜራው ግባ። 10,000 ነው 20,000 እሰጥሃለሁ።
እሺ ቆይ እረፊ።
ግባ ግባ።
እሺ።
እኔ 20,000 እሰጣለሁ።
ግባ ግባ ተባልክ እኮ ግባ
ግባ።
እገባለሁ።
ግባ።
5,000 ጨምሬያለሁ።
20,000 ብር እሰጥሃለሁ።
5,000 ጨምሬያለሁ።
ግባ።
20,000 ብር።
5,000 ጨምሬያለሁ። 25,000።
ቢሷን በስማችን አዝሩልበት።
ያው እንግዲህ ውድ ተከታታዮቻችን ብዙ እንዲሰብሰብ ብለን ብዙ ነገሮችን ልናደርግ መተናል። እዚህ ጋር እንደምትመለከቱት 12 ሃይላንድ ውሃ ይዟል። ምን ሊያደርጉ ሸዋር የሚወስድም አለ አሉ። ለማንኛውም ሙዝ ተገዝቷል። ሙዝ ውድድር አለ።
ውድ ተመልካቾቻችን እንደምትመለከቱት እንግዲህ አሪ ሸይጣን ወይም ሐሪ ሸይጣን የሚባለው ቦታ ይህን ይመስላል ማለት ነው። Screen ላይ እንደምትመለከቱት ሐቂቃ በጣም የሚገርም ቦታ ነው ወላሂ። ከዚህ በፊት እንግዲህ ሌላ ቪዲዮ አሳይቻችሁ ነበረ። የመን ውስጥ የሚገኝ ቤሩል በርሁት የሚባል አንድ ትልቅ እንደዚህ የሆነ ባህር ነበርና አሁን ደግሞ ይሄን ስመለከት የሆነ የሚያመሳስላቸው ነገር አለ። ጸጥ ያለ በቃ ሐቂቃ ጸጥ ያለ ትልቅ የሆነ ባህር ነው ማለት ነው። በጣም ገርሞኛል። እስኪ ለማታውቁት ካላችሁ እንድትመለከቱት ብዬ ነው ይሄን ቪዲዮ ላሳያችሁ የወደድኩት ማለት ነው። እንግዲህ እንደምትመለከቱት ክብ ነው፣ መሀል ነው። ሰዎች ብዙ ጊዜ ወደዚህ ቦታ ለመውረድ ይፈራሉ፣ ወይንም ወደዚህ ቦታ ላይ አይመጡም ማለት ነው። ለምን እንደሆነ አላውቅም ሐቂቃ። ብቻ ግን እንደምንመለከተው ነው ይሄ ነገር ያስጨንቃል። Zoom እያደረኩኝ እስኪ አንዳንድ ነገሮችን ለማሳየት እሞክራለሁ። በመሀል በመሀል አንዳንድ ጩኸቶች ይሰማሉ። እንደገና ደግሞ ጅብ ምናምን አለ ብለዋል። የተለያዩ በቀን እንግዲህ ጅብ አስቡት፣ እዚህ ቦታ ላይ በቀን ጅብ አለ ብለዋል። እንደምንመለከተው እንግዲህ አሪ ሸይጣን ወይም ሐሪ ሸይጣን የሚባል ቦታ ይሄን ይመስላል። ተሰባስበን ነው የመጣኑ ከጓደኞቼ ጋር ማለት ነው። እዚህ ጋር እንደምትመለከቷቸው እንግዲህ እነ ሚፍታህ አሉ፣ እነ ፋሲካ አሉ፣ እነ ማሚ አሉ፣ እነ ተንቢ አሉ። ሁሉም ተሰብስቦ ነው የመጣው ማለት ነው። እዚህ እንግዲህ ዛሬ ኢንሻአላህ እዚህ ቦታ ላይ ቆይታ ይኖረናል ማለት ነው። ለማንኛውም አብራችን ቆዩ።